እንግዲህ አንተ ደስ እንዳሰኘ ፕሮግራሙን አድርግ። ያው እንግዲህ እንሰማለን፣ እንገለገላለን። ጌታ ይባርክ።
እግዚአብሔር ሁላችሁንም ይባርክ። ይህንን እድል ደግሞ ከእናንተ ጋር እንዳሳልፍ ይህንን እድል ስለሰጣችሁም ሁላችሁንም እግዚአብሔር ይባርካችሁ፣ ጌታ ይባርካችሁ ለማለት እወዳለሁኝ።
አሜን።
አንድ ቃል ከአንደኛ ጢሞቴዎስ ምዕራፍ 1 ላይ አነብና እንደ መግቢያ አብረን እግዚአብሔር በሰጠን ጊዜ ጌታ የወደደው እንዲሆን እየፈቀድን ልባችንን ለሱ እያስገዛን ፈቃዳችንን ለሱ እየሰጠን በጌታ ፊት እንሆናለን። እንደዚህ ይላል አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 15 እስከ 17 ያለውን አነባለሁ። እንደዚህ ይላል፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉም እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ። ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በምሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘሁ።
አሜን።
ብቻውን አምላክ ለሚሆን ለማይጠፋውም ለማይታየውም ለዘመናት ንጉሥ ምስጋናና ክብር ከዘላለም
አሜን
ዘላለም ድረስ ይሁን አሜን ይላል። እግዚአብሔር የተባረከ ይሁን።
አሜን።
ጳውሎስ ለእግዚአብሔር ክብር የሚሰጥበትን ምክንያት ሲናገር ከኃጢአተኞች ዋና የምሆነውን እኔን ወሰደና የምህረቱ ማሳያ አደረገኝ፣ የቸርነቱ ማሳያ አደረገኝ ይላል። አይታችሁ እንደሆነ አገር ቤት ምርጥ ዘር ይባልና ሰርቶ ማሳያ የሚባል አለ። ለገበሬው ሰርቶ ማሳያ ይሰጣል። በዚህ መሰረት ከዘራህ እንደዚህ ምርት ታገኛለህ ይባላል። ሰርቶ ማሳያ ይባላል። እግዚአብሔር ለሌሎች ሰዎች ምሳሌ እንድሆን፣ ለሌሎች ሰዎች የመዳን መንገድ እንድሆን ከኃጢአተኞች ዋና የምሆነውን እኔን መረጠ። የሚያስመርጥ ነገር ስላለኝ አይደለም የመረጠኝ። የሚያስመርጥ ነገር ስላለኝ አይደለም ያቀረበኝ፣ ግን ምሕረቱን ያሳይ ዘንድ ቸርነቱን ያሳይ ዘንድ። በጣም አንድ ሰው የተናገረውን ሀሳብ ብናገር ደስ ይለኛል። አንድ ፋብሪካ ያለውን ምርት ካመረተ በኋላ ምርቱን የሚያሳይበት display አለው። Display የሚያደርግበት ቦታ አለ። ፋብሪካው አንድ ቦታ ነው። Display የሚያደርግበት ቦታ ደግሞ አለ። ይሄ ነው ማሳያ ቦታ፣ ምርቱን ማሳያ ቦታ። እግዚአብሔር ጳውሎስ እንዲህ ነው የሚለው፣ እኔን እግዚአብሔር ልክ እንደዚህ ማሳያ አደረገኝ፣ ሰርቶ ማሳያ አደረገኝ። የምህረቱ ማሳያ፣ የቸርነቱ ማሳያ፣ የይቅርታው ማሳያ፣ የፍቅሩ ማሳያ።
አሜን።
እግዚአብሔር ይባረክ። ሃሌሉያ ሃሌሉያ።
አሜን።
ይሄ በእኛ ላይ የበዛው ምህረት፣ በእኛ ላይ የታየው ምህረት፣ በእኛ ላይ የታየው ፍቅር፣ በእኛ ላይ የታየው ቸርነት፣ በእኛ ላይ የታየው በጎነት። ወገኖቼ አንድ እውነት ልንገራችሁ፣ እግዚአብሔር እኛ ዓለም ተሰብስቦ ሞት ይገባዋል ከተባለ ሰው ጎን በሰራው ጥፋት፣ በሰራው ስህተት፣ በሰራው አመፅ ምክንያት ሞት ይገባዋል ከተባለው ሰው ጎን ላይ እግዚአብሔርን ቆሞ ልታገኙት ትችላላችሁ። ይኸውላችሁ እግዚአብሔር ከዚያ ሰው አመፅ ጋር ተባብሮ አይደለም፣ ከዛ ሰው ክፋት ጋር፣ ከዛ ሰው አለመታዘዝ ጋር ተባብሮ ሳይሆን እግዚአብሔር ያለውን የፍቅር ልብ፣ የፍቅር ስፋት የሚያሳይ ነው ወገኖቼ።
አሜን።
ለዚህ ነው አይደል ያ ከአሳዳጆች ዋና፣ ቅድም እንዳነበብነው ዋና የሚሆነው፣ ከኃጢአተኞች ዋና የሚሆነው፣ ያሳድድ የነበረው፣ ቤተ ክርስቲያንን ያሳድድ የነበረውን፣ ቅዱሳንን ያስገድል የነበረውን ያንን ሰው ከዳነ በኋላ እንኳን ሊተባበሩ ሐዋርያት እስከማይችሉ የነበረውን ሰው እንደዚህ አለ። እነሱ እንደዚህ አሉ፣ ይሄ እኮ ቤተ ክርስቲያንን ሲያሳድድ ነበር አሉ። እሱ ግን እንዲህ አላቸው፣ አይ ይሄ ሰው ገና እኮ በአሕዛብና በነገስታት ፊት ገና ስሜን ይሸከም ዘንድ አለው፣ ገና ይቆማል።
አሜን።
ጥቂት የጳውሎስን የሕይወት ምዕራፍ የነገዎቹን እግዚአብሔር ጥቂቱን ምዕራፍ እግዚአብሔር ገልጾ አሳያቸው።
አሜን።
አሜን። የምህረቱ ማሳያ ስላደረገን እግዚአብሔር ይባረክ።
አሜን።
የቸርነቱ ማሳያ፣ የፍቅሩ ማሳያ display ስላደረገ፣ የፍቅሩ display ስላደረገ፣ የቸርነቱ display አድርጎናል። የበጎነቱ display አድርጎናል። እግዚአብሔር ይሄ በእኛ ላይ የበዛው ምህረት፣ በእኛ ላይ የበዛው ቸርነት ቅድም እንደተነጋገርነው እግዚአብሔር በከተማይቱ ላይ ያብዛ፣ በምድሪቱ ላይ ያብዛ፣ በዓለም ላይ ያብዛ።
አሜን።
እግዚአብሔር እነሆ የምህረቱ ማሳያ የሆኑ ዘንድ እግዚአብሔር ለሰዎች መዳንን ያድርግ።
አሜን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሆላ ራቫና ማክሮ ባህላ ማካታላቦራ ኤሎራዶና ማካቶራ ባና
አሜን።
ኤላኖ ሜንታ ፕሮቫኖ ሜንታ ክላቶ እስኪ ይብዛ እያልን በእኔ ላይ ያሳየው ምህረት ይብዛ፣ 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 ለወገኖቻችን ይብዛ፣ ለአንዳኖች ይብዛ፣ ለከተማይቱ ይብዛ፣ ለምድሪቱ ይብዛ፣ ለሰዎች ሁሉ ይብዛ እያልን በቃ ይታይ።
አሜን። ኢየሱስ።
እኛ ላይ የታየው ምህረት በሌሎች ላይ እንዲታይ፣ በሌሎች ላይ እንዲበዛ ይህንን እያሰብን በጌታ ፊት ጌታን እየባረክን ቀድመን እስኪ እንጸልያለን። በእኛ ላይ ስላሳየው ምህረት፣ ስለገለጠው ምህረት፣ ስላሳየው display ስላደረገው በጎነትና መልካምነት እግዚአብሔርን እንባርካለን። ሃሌሉያ፣ ሃሌሉያ፣
አሜን። ኢየሱስ ክብር ላንተ ይሁን፣ ክብር ላንተ ይሁን። ለበሸን ሰው ባንቶ እናመሰግንሃለን እግዚአብሔር ሆይ በኢየሱስ ክርስቶስ ስም። ራሎሎቫ ሳቫንታ ለባዲዳ ቦሼ ኬቬሴ ቬንቶሎ ፓፓፓሮቫንቶ ማስያስ ዣቡዛራ ቫንታ ላባዲዳ ቦንታ ላቫዲዳ ቦሼ ኬቬሴ ፔኮ ቫንቶ ሎፓዲዳ ቦንታ ማሳ ቫንቶ ቫስ። ክብር ክብር ለአንተ ይሁን እግዚአብሔር፣ እናመሰግንሃለን በናዝሬቱ በኢየሱስ ክርስቶስ ስም። ስለ ምሕረት እናመሰግናለን፣ ስለ ቸርነት እናመሰግናለን፣ ስለ ፍቅር እናመሰግናለን፣ ስለ ርቅነት እናመሰግናለን። እግዚአብሔር ሆይ ተባረክ፣ ተባረክ። ስለ ፍቅር፣ ስለ ፍቅር፣ ስለ ፍቅር። ያቮራ ቫሳ ቫንታ ላባዲዳ ቦሳ ቫንታ ማሽካ ቫሳ ቫንታ ላፓፓፓፓ ሎቫስከ።
ስምህ ይባረክ።
አሜን።
እናመሰግንሃለን።
አሜን።
ሃሌሉያ። ዛሬም ሮጠን ከማንጨርሰው ከምሕረት ባለጠግነት ስላጠገብከን፣ ዛሬም ሮጠን ከማንደርስበት ከምሕረት ታላቅነት ስላጠገብከን እግዚአብሔር አምላክ ኦ በጌታ በኢየሱስ ስም ክብር ለአንተ ይሁን። ሃሌሉያ።
አሜን።
እናመሰግንሃለን።
አሜን።
አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን የተባለለት ልጅ ኢየሱስ ክርስቶስ ስላለን ዛሬም ሕሊናችን ከሞተ ስራ ነስቶ አንተን ሕያው እግዚአብሔር እንድናመልክ ብቃት ስለሰጠን እግዚአብሔር፣ ስለዚህ ድፍረት እግዚአብሔር ድፍረት ስለሆነን ስለ ልጅ ስለ ኢየሱስ ክርስቶስ እናመሰግናለን።
አሜን።
ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ።
አሜን።
ኦ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ ስምህ ይቀደስ። እግዚአብሔር ስምህ ይቀደስ። አባታችን ስምህ ይቀደስ።
አሜን።
አምላካችን ስምህ ይቀደስ።
አሜን።
እናከብርሃለን።
አሜን። አሜን።
እናከብርሃለን።
አሜን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አሜን።
ኮላ ቫኖ ሜሴ ዞራኖ ሜሴ ክላዲያና ማክሮ ማዶባ ክላዲቫኖ ሜሴ ራዲጋና ማክሮ።
አሜን። አመሰግናለን አባት በናዝሬቱ በኢየሱስ ክርስቶስ።
አምኜው አልከዳኝ፣ በእኔ ላይ አልፈረደም።
አሜን።
አምኜው አልከዳኝ፣ በእኔ ላይ አልፈረደም።
አሜን። እግዚአብሔር
የኔ ዳኛ
አሜን። ኢየሱስ።
ትክክል
ወራ ቦራ ቫሳ ቫንታ ላባዲዳ ቦሸ ኬቬ ሴቬንትሚስ። እግዚአብሔር የኔ ዳኛ ትክክል እውነተኛ። አሜን፣ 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 አሜን። አልከዳኝም፣ በእኔ ላይ አልፈረደም። አምኜ አልከዳኝም፣ በእኔ ላይ። አሜን። ኢየሱስ እግዚአብሔር የኔ ዳኛ ትክክል እውነተኛ። አሜን፣ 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 አሜን። የኔ ዳኛ ትክክል እውነተኛ። አሜን አባባ፣ አሜን፣ አሜን። ጌታ ግን አሜን።
እንደ ስራው የሚከፍለው በፍርዱ አይጸጸትም።
አይቶ አሜን።
ለካ እንዲህ ነበር አይል አስተዋይ
ጥበበኛ የኔ ዳኛ
ሰው ፊትን አይቶ ሲፈርድ።
አሜን። አባ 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 አባ። ጌታ ተባረክ። በኢየሱስ ክርስቶስ ስም ክብር ላንተ ይሁን፣ ክብር ላንተ ይሁን። መንፈስ ቅዱስ ተባረክ፣ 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 ተባረክ። እግዚአብሔር እናመሰግናለን። ስለ ፍቅር እናመሰግናለን። ስለ ዳኛነት እናመሰግናለን። ዘላለም አምላክ ልዑል እግዚአብሔር ሆይ ተባረክ። ስም ከፍ ይበል በናዝሬቱ በኢየሱስ ክርስቶስ ስም። ትክክል እውነተኛ አሜን አሜን። እግዚአብሔር የኔ ዳኛ ትክክል ነው የኔ አሜን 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 አሜን። መንፈስ ይለፍ፣ መንፈስ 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 መንፈስ። ክብር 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 ላንተ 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 ላንተ። እግዚአብሔር ሆይ ብርታትን ሰጠ፣ ጉልበትን ሰጠ። ስምህን ልንጠራ ልናመሰግን ወደድክ፣ እናመሰግንሃለን። እግዚአብሔር ሆይ ክብር አይጉደልብህ። መመመመመሮ ቫንተ ለበዲደቦሸ ቫንተ ማስም አሜን አባቦ። አሜን። ንድደው የኔ ዳኛ ዳኛዬ አው አሜን አባባ። እሱ ነው የኔ ዳኛ ዳኛዬ እሱ ነው የኔ ዳኛ። አሜን አባባ። እሱ ነው የኔ ዳኛ
ሃሌሉያ።
ዳኛዬ እሱ ነው የኔ ዳኛ። አሜን አባባ።
በግራና በቀኙ አማካሪ አይፈልግም፣ ቃሉንም የሚያርመው አንድም አይገኝም።
እሰይ ኢየሱስ። እግዚአብሔር በናዝሬቱ በኢየሱስ ክርስቶስ Yes, Lord.
እግዚአብሔር አዋቂ ነው፣ ስራውን ይመዝናል፣ ውሳኔው መጨረሻው የኔ ልብ
ክብር ላንተ ይሁን። ተመስገን ተመስገን አባባ። ስለ መንፈስ እናመሰግንሃለን።
በግራና በቀኙ አማካሪ አይፈልግም፣ ቃሉንም የሚያርመው አንድም አይገኝም።
ስለ መንፈስ እናመሰግንሃለን። ስለ ፍቅር እናመሰግንሃለን። ስለ ስራ እናመሰግንሃለን። ስለ ፈዋሽነት እናመሰግንሃለን።
እግዚአብሔር አዋቂ ነው፣ ስራውን ይመዝናል፣ ውሳኔው መጨረሻው ልብ
እግዚአብሔር ሆይ ተባረክ። ዳኛችን ነህ፣ ፈራጃችንም ነህ። ዘላለም አምላክ ልዑል እግዚአብሔር ሆይ ልብን አይተ የማታዳላ እግዚአብሔር ሆይ ላቮ ሳቫንታማ ሰውን አይተ የማታዳላ አምላክ
የኔ ዳኛ
ትክክል እውነተኛ ያቦራ ባባባሮ ቫንተላ ባዲዳቦስ ኤምኤን ቴሌቬሬቬሮ ባሾ ባንቶማስ ኤማማማሮ ቫንታ ላቫዲዳቦ ሼኬቬ ሴቤንቶ ለቫ ባባባሮ ቫንታ ላባ ሼኬቬ ሴቤንቶ ማዲዳቦንታ ማሲ ኤራባንታ ላቫራባንቶ ማሽ ኤላቭ ኢንተላቫ ኦሰቫ አንታ ማዲዳቦ ሼኬቬንቶ ማማማማሮ ቫንታ ላባንዲስ ኤላቡንተ ላሂላቡ ሰፓአማ አንተ ላኢላቡ ሸቫ አንቶማስ ኤንቴሌቬያቦስ። እግዚአብሔር ሆይ እግዚአብሔር ሆይ እግዚአብሔር ሆይ እግዚአብሔር ሆይ እናመሰግንሃለን። መንፈስ ቅዱስ ተባረክ፣ ተባረክ። መንፈስ ቅዱስ ተባረክ፣ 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 ተባረክ። አባባ ተባረክ፣ ተባረክ፣ ተባረክ። ዳኛችን ተባረክ። ዘላለም አምላክ ልዑል እግዚአብሔር ሆይ ከጎናችን ልትሆን ስለወደድክ እናመሰግንሃለን። ደካሞች ነን ብለህ እግዚአብሔር ሆይ አትንቅ ሰዎችን። አባት እግዚአብሔር ሆይ በእውነት ዳኝነት የምትዳኝ አባባ ስምህ ከፍ ይበል፣ ስምህ ይባረክ።
ሃሌሉያ።
ተመስገን ኢየሱስ።
እያለን በዚሁ መንፈስ እያለን መልእክቴን ክፍል አነባለሁኝ።
አሜን።
ዛሬ የምንካፈለው የመልእክታችን ክፍል የሐዋርያት ሥራ ምዕራፍ 27 ከቁጥር 18 እስከ 25 ነው። የሐዋርያት ሥራ ምዕራፍ 27 ከቁጥር 18 እስከ 25 እንዲህ ይላል። አነበዋለሁ። ሁላችሁም በጥሞና ትሰሙኛላችሁ። እንዲህ ይላል። የሐዋርያት ሥራ ምዕራፍ 27 ከቁጥር 18 ጀምሮ እስከ 25 እንደዚህ ይላል። ንፋሱም በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህር ይጥሉ ነበር። በሦስተኛውም ቀን የመርከቡን ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይን ከዋክብትንም ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ መክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋምና የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና። እግዚአብሔር ስም ይባረክ።
አሜን
አሜን። እናመሰግናለን።
አሜን።
በፊትህ አለን፣ በፊትህ አለን ጌታ አባታችን ሆይ ቃልህ ሕያው የሚሰራም ሁለትም አፍ ካለው ሰይፍ ይልቅ ስለታም መንፈስን ጅማትን ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ሐሳብ ስሜት ይመረምራል። ጌታ አባት በእኔ ብትኖሩ ቃሎቼም ደግሞ በእናንተ ቢኖሩ ብለሃል። አዎ ጌታ ሆይ ቃልህ ሕያው፣ ቃሎች በእኛ ሕይወት ውስጥ ነፍስ ዘርተው እንዲንቀሳቀሱ ትችላለህ፣ ትሻለህ። ጌታ ሆይ እለምንሃለሁ ዛሬ አባታችን ሆይ በኢየሱስ ክርስቶስ ስም ዛሬ ደም በደም ስር ውስጥ እንደሚሯሯጥ ቃሎች በእኛ ሕይወት ውስጥ እግዚአብሔር ሆይ እንዲሯሯጡ፣ እንዲሰሩ፣ እግዚአብሔር አምላክ እንዲንቀሳቀሱ፣ አባት እግዚአብሔር ሕይወታችንን እንዲያበጁ፣ ለጽድቅህ እንዲያበጁ፣ ለእውነትህ እንዲያበጁ፣ ለቃልህ እግዚአብሔር ሆይ እንዲያበጁ፣ ለፈቃድህ እንዲያበጁ፣ ለእውነትህ እንዲያበጁ፣ ለመንግስትህ እንዲያበጁ እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም እለምንሃለሁ።
አሜን።
አቤቱ ይሄ ቃልህ ያንተ ቃል በመንፈስ ቅዱስ ኃይል በቅባት እግዚአብሔር አምላክ እንዲተላለፍ አቤቱ ጌታ አባታችን ሆይ እነሆ በዚህ ምሽት በዚህ ቃል አልፈህ እንድትናገረን ድምፅህን እንድታሰማን አቤቱ ጌታ አባት እግዚአብሔር እነሆ ለባሪያዎችህ ለእኔም ለባሪያህ መነሳት እንዲሆን ደግሞ ቃልህ እንደሚል ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራበት እንጂ ሰምቶ የሚረሳ ያልሆነ እሱ በስራው የተባረከ ነው ይላል ቃል። ዛሬ ነፃ የሚያወጣውን ፍጹሙን ሕግ እግዚአብሔር እንሰማለን። በዚህ ቃል መጽናት፣ በዚህ ቃል እግዚአብሔር ስራን መስራት እንድንችል አቤቱ ጌታ አባት በኢየሱስ ክርስቶስ ስም እንድትረዳን እንለምንሃለን።
አሜን።
ሁሉ ደግሞ ለአንተ ክብር ይሁን። ከፍ ከፍ በል። በነገር ሁሉ ስምህ የተባረከ ይሁን።
አሜን።
አሜን። በኢየሱስ ስም። ዛሬ ከእናንተ ጋር አብረን የምንካፈልበት ርዕስ የመልእክቴ ርዕስ በሚለዋወጥ ዓለም ውስጥ የማይለወጥ ሕይወት በሚል ዓለም መለዋወጧን አላቆመችም፣ ትለዋወጣለች። ሌላውን ነገር እንኳን ብንተው ዛሬ እያንዳንዳችንን እናንተ ያላችሁበት ከተማ ውስጥ እንዴት እንደሆነ ባላውቅም አሁን በደረስንበት አሁን ባለንበት ወቅት ላይ ሰዎች እርስ በርስ እንኳን ለመገናኘት እርስ በርስ አብሮ ለመሆን ስራ ለመስራት የራሳቸውን business run ለማድረግ እያንዳንዱን ነገር ለማከናወን ጊዜ ያላገኙበት ሰው በቤቱ የተቀመጠበት ሰው ለመገናኘት በሬስቶራንት፣ በካፌ፣ በተለያዩ ቦታዎች ላይ ለመገናኘት ያልቻለበት፣ ብዙ ነገሮች የተዘጉበት፣ ከተማው ጭር ያለበት፣ ሰዎች ወደ ቤታቸው የተከተቱበት፣ ሰዎች distance ኣቸውን social distance በሚባል 6 ጫማ ርቀው ከሰው መቅረብ በማይችሉበት ቦታ፣ ሰዎች እነሆ የሞተባቸውን ሰው እንኳን እነሆ ወስደው መቅበር የማይችሉበት ወቅት ላይ ደርሰናል። ለምን ብትሉ ዓለም ትለዋወጣለች። ዓለም ትለዋወጣለች። ዓለም ትቀያየራለች። ያለነው በሚለዋወጥ ዓለም ውስጥ፣ ያለነው በሚቀያየር ዓለም ውስጥ፣ ያለነው በሚገለባበጥ ዓለም ውስጥ ነው። ግን አንድ እውነት አለ። በሚለዋወጥ ዓለም ውስጥ የማይለወጥ ሕይወት ግን ይዘን እንድንቆም እግዚአብሔር ይፈልጋል።
አሜን።
በአንድ ወቅት ላይ የሆነውን አንድ ታሪክ ልንገራችሁ። እውነተኛ ታሪክ ነው። ይህ ታሪክ በክርስቲያን እህቶቻችን ውስጥ የተፈጸመ ታሪክ ነው። እህቶቻችን በአንድ ወቅት ላይ ወደ አንድ መዝናኛ ስፍራ ሄዳል። ወደ አንድ የመዝናኛ ስፍራ ከሄዱ በኋላ እዛ የመዝናኛ ቦታ ላይ ዋና አለ፣ የተለያዩ ነገሮች አሉ እና ከዛ እህቶች መካከል አንዲት እህት ብቻ ዋና መዋኘት አትችልም። እና ሌሎቹ ሲዋኙ፣ ሌሎቹ በውሃው ሲደሰቱ፣ ሌሎቹ ውሃው በሚሰጣቸው ሐሴት እነሆ እየተዝናኑ ባሉበት ወቅት ላይ እቺ ሴት ተመሰጠች። እነሱ ያገኙትን ደስታ፣ እነሱ የሚያጣጥሙትን ደስታ ማጣጣም ፈለገች። ግን ቅድም እንዳልኳችሁ ዋና አትችልም። እነሱ በአንድ ቦታ ጥልቅ ይሉና በአንድ ቦታ ብቅ ይላሉ። በአንድ ቦታ ይገቡና በአንድ ቦታ ይወጣሉ። እሷም ይሄን ለማድረግ ተመኘች፣ ግን ዋና አትችልም። ሐሳቧን አሰባስባ እህቶቿ ያገኙትን ደስታ ለማግኘት ራሷን ለውሃው ሰጠች። ወደ ውሃ ውስጥ ገባች። ግን አንድ ነገር ሆነ። ሌሎች እህቶቿ ውሃ ውስጥ ገብተው በሚቀጥለው ምዕራፍ ውስጥ ብቅ ይላሉ። ውሃ ውስጥ ይገባሉ፣ በሚቀጥለው ቦታ ላይ ብቅ ይላሉ። እሷ ግን በሚገቡበት አገባብ ገባች፣ በሚወጡበት መውጣት ግን መውጣት አልቻለችም። እና በዚህ ውስጥ እያለች life saver መጣ፣ ህይወት የሚያድን ሰው መጣ። ያ ህይወት የሚያድን ሰው ደግሞ ሰው በሚፈራገጥበት ጊዜ፣ በሚወራጭበት ጊዜ አያድንም። ራሷን ከሳተች፣ አቅሏን ከሳተች በኋላ አወጣት። ከዛ በኋላ አፍ በአፍንጫዋ ውሃ ከወጣላት በኋላ ነፍሷ ተመለሰ። ልክ ነፍሷ ስትመለስ ያለችውን ቃል ልነግራችሁ ነው የፈለግኩት። ነፍሷ ሲመለስ conscious ስትሆን ስትነቃ እንደዚህ አለች፣ እውነት እውነት በእግዚአብሔር ቃል ውስጥ የተጻፈውን በሙሉ አምናለሁ፣ አንድም አልጠራጠር። ያንዳንዱን ነገር በእግዚአብሔር ቃል ውስጥ የተጻፈውን አምናለሁ። ግን አለች፣ ግን እግዚአብሔር በውሃ ውስጥ መንገድ አለው የሚለውን ቃል ግን አልቀበልም አለች። በውሃ ውስጥ መንገድ አለው የሚለው ቃል ግን አልቀበልም አለች። ሰው በሚያልፍበት ጎዳና ውስጥ በሚሄድበት አጣብቂኝ ውስጥ ሲገባ የሚያወጣው ድምፅ አለ፣ የሚያወጣው ቃና አለ። ይሄ አሁን ያነበብኩላችሁ ክፍል ውስጥ የጳውሎስ አራተኛ ጉዞ ነው። በእስር ወደ ሮም እየተጓዘ ከሌሎች ጉዞዎች ለየት የሚያደርገው የእስር ጉዞ ነው። ጳውሎስ ለወንጌል ስራ ለሚሽነሪነት ብዙ ጉዞዎችን ተጉዞ ያውቃል። ይሄን ጉዞ ግን ለየት የሚያደርገው የእስር ጉዞ ታውቃላችሁ። ሶስተኛው ጉዞ ከአንጾኪያ ተነስቶ ኢየሩሳሌም ላይ ያልቃል። አንደኛና ሁለተኛ ጉዞ ደግሞ ከአንጾኪያ ተነስቶ አንጾኪያ ላይ ያልቃል። ይሄ ጉዞ ወደ ሮም የተደረገ ጉዞ። ነገሮች ተቀይረዋል። ነገሮች ሁሉ ተገለባብጠዋል፣ ተለውጧል። በአንድ ወቅት አማልክት በመካከላችን ገብተዋል ተብሎ በሬ